ብሩኬ ሀይሚን ለቤተሰብ ያስተዋወቀበት ምክንያት ቤተሰብ ሄሉ ከነበረችበት ችግር ወጥታ መታልናለች። የተፈጠረውንም ነገር በተወሰነ ሁኔታ አብራርታለች። በነገራችን ላይ ችግሮችን ልክ እንደ አብርሽና እንደ ሩታ መጋፈጥ እንጂ መቆዘም ማልቀስ ብቻ መሆን አስፈላጊ አይደለም ብዬ አስባለሁ። ለማንኛውም ሰው ማለት ነው። ሰላም እንዴት ናችሁ? ዛሬም ከች ብያለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በመጀመሪያ ግን ዛሬም ማለት ነው እንግዲህ ሩታና አብርሽ ያላሳለፉት ችግር ያላሳለፉት ውጣ ውረድ ከሀ እስከ በ በጣም ብዙ ነገሮችን ነው እያሳለፉ ያሉትን በጥንካሬያቸው። አብርሽ ራሱ እንደተናገረው ከሆነ እኔና አብርሽ እኔና ሩታ ግልጽ ስለሆነ ግልጽ ስለምንነጋገር ነው እንጂ እንደ ሌላ ሰውማ ቢሆን እኔና እሷ ራሱ አንድ ወርም አንቆይም ነበረ። በጣም ግልጽ ነን፣ እንነጋገራለን፣ ችግሮችን እንፈታለን፣ እጅ ለእጅ ስለተያያዝን ነው ብሏል። እውነቱን ነው። ሁላችሁም ከዚህ ሰው ወይንም ደግሞ ከእነኝህ ሁለት ጥንዶች መማር አለባችሁ ብዬ ነው የማስበውኝና አሁንም የሩትዬ እህት እንግዲህ ምን ይዛ እንደምትመጣ ምን እንዳሰበች ባላቅም የፊቱ ሳይኖር የለም የኋላው ዛሬ ጠብቁ በቪዲዮ ብላለች። ግን እኔ እህት አለሜ በምመክርሽ ነገር ቢኖር ከነሱ ራስ ላይ ውርድ ብለሽ በራስሽ ነገር ብትመጭ መልካም ነው። የምር ማለት ነው። እኔ ሲመስለኝ ማለት ነው ትናንትና ራሱ ቸሩ ስለነሱ በቃ መጥፎ ነገር ነበር ሲያወራ ሲያወራ የነበረው። አሁን ግን ዝም ብዬ ስጠረጥር እናንተ የተመካከራችሁ ያህል ነው የሚሰማኝ። ቸሩና ሜሉ ተመካክራችሁ እየሰራችሁ ነው የሚመስል። ለነገሩ እዛ ማነው የሆነ ልጅ ጋር ነበር ኤሮፕ ምናምን የሚኖር እሱ ጋም ሄደሽ ነበረ። በእርግጥ እሱ ወሬ ሊያወራ ይችላል እንጂ ምቀኝነት እስካሁን የሰራቸው ቪዲዮ ላይ አላየውም አንድም ቦታ ማለት ነው። ግን ወሬ በደንብ ያወራልሻል እና እሱ ስላልተመችሽ ወደ ቸሩ የሄድሽ ይመስለኛል። ቸሩ ራሱ እናቅሃለን የምር ማለት ነው ከሚባለው በላይ ነው የምናቅ። አብራህ የምሰራ ልዕልት የነበረች ያቺ የዋሃን ራሱ እንዴት ገፍታ ቻናሏ ራሱ እንደወሰድህባት ተናግራለች። ራሷ በራሷ አንደበት ማለት ነው እንደ ጎዳሃት እንደ ገፋት፣ እሷ ግን ፈጣሪ እንዳልጣላት እንዳገባችና እንደወለደች አሁንም በራሷ ስራ እንደምትመጣ ተናግራለች። አብራ የምሰራ ለብዙ ጊዜ የሰራች እና እሷን ትተህ እንደዛ እሷን ገፍተህ ከህፃን ጋር ጭዊ ጭዊ የምትጫወት ሰውዬ ዛሬ ደግሞ ስለ አብርሽና ስለ ሩታ የማውራት ብቃቱ ያለ አይመስለኝም። ደግሞ ጭራሽ ቀፈፉኝ አስጠሉኝ በጭራሽ አይባልም ይሄ ነገር እና ግን አሁን ዝም ብዬ ስጠረጥር ቤተሰብ እንደው የተመካከሩ ነገር ነው የሚመስል። አግዝሻለሁ፣ በርችን፣ በርታ። ለምን የእኛ view አነስ ስላለ እንደነሱ high እንድንወጣ ብላችሁ የምሰሩ ነው የሚመስለኝና የሩትዬ እህት እንግዲህ ዛሬ ምን ይዛ ለመምጣት እንዳሰበች አላቅም፣ ግን ያው ከእነሱ ራስ ላይ እንደማትወርድ ነው የምነግራችሁ። ለምን የፊቱ ሳይኖር የለም የኋላው ማለት ምን ለማለት እንደፈለገች ታውቃላችሁ። ሩታ ደግሞ አቋሟን አሳውቃለች ከመጀመሪያው ማለት ነው። በአብርሽ አልደራደርም፣ የማይነካ ነገር አላስነካም ብላለች። ተስፋ ቆርጣችሁ በራሳችሁ ነገር ብትሰሩ መልካም ነው። እንግዲህ ከዛም ከዛም ያላችሁ ጠላት ቢበዛም ብዙ ቢሆንባቸውም ብዙ ምቀኝና ምቀኞችን ቢበጡባቸው ብዙ ፈተና ቢገጥማቸውም እነሱ ውጣ ውረድን በደንብ አልፈውታል። በደንብ ማለት ነው። ቀጣይም ከዚህ በላይ ያልፉበታል። እንግዲህ በዶላርም አስተኛታለሁ ብሏል። እንጠብቃለን እና ይህንን ያመጣሁበት ምክንያት ቤተሰቦች ሄሉዬ ናት። እንግዲህ ሄሉ ጠፍታ ነበረ። በጣም ብዙ ጊዜ ሆኗት ነበር። ጭራሽም ደግሞ ዩቲዩብ በሚባል በማንም YouTuber አልመጣም በወንድሜም አልመጣም ብላ ነበረ። የተፈጠረውን ችግር በተወሰነ ደረጃ እንግዲህ በሰዓቱ በጣም ነበረ የተጎዳሁት። በጣም አዝኜ ነበር። ከወይና ጋር ተጣልቻለሁ። ቤተሰቡ እንዳለ ተጣልቷል። ከማርክና የኔና የማርክ መለያየት ብቻ ሳይሆን ቤተሰባችን ውስጥም በጣም ትልቅዬ ችግር ነበርና ያሳለፍኩት ነገር በጣም ከባድ ነው ብላለች። እውነት ለመናገር ሲቀጥል ደግሞ ስሜም እየጠፋ ነው social media ላይ። እኔ ዩቲዩብ የለኝም እስካሁን። ቀጣይ ግን ዩቲዩብ አሁን ፈተና ምናምን ስጨርስ ዩቲዩብ እንደምከፍት ቃል ገብታለች። ያው social media ላይ ባይሆንም በውስጥ ማለት ነው። እና ቤተሰቦቼ በእኔ ስም ዩቲዩብ ከፍተው ሌላ ትዳር እንደያዙ አይነት ነው ያስመሰሉት ብላለች። ግን እኮ ሄሉዬ እዚህ ጋር እነሱ ጋር ጥፋት ያለ አይመስለኝም። ለሞ ስትናገር እሷም የራሷን ህይወት ጀምራለች የሚል ስለተናገረች እነሱ ደግሞ ያን ነገር ይዘው እንጂ ለክፋት አስበው አይመስለኝም። ግን ሴት ሆናችሁ በሴቶች ላይ እንደዚህ የምታደርጉ ሰዎች ካላችሁ ማለት ነው ስርዓት ያዙ። እሷ ተጎድታ አዝና ቆዝማ ተግዛ ባለችበት ሰዓት ላይ እናንተ ደግሞ ሄሉ ሌላ ባል አገባች፣ ሄሉ እንደዚህ ተፈጠረ፣ ሄሉ እንደዚህ ባትሏት መልካም ነው ብዬ ነው ማስበው። ለምን በጣም ስሜቱ ከባድ ነው። የወደፊት ባሌ ብላችሁ አብራችሁ እንኖራለን ብላችሁ ያቀዳችሁ ሰው እንደዚህ ከአንዳንድ በሳምንት ልዩነት ውስጥ ስትለያዩ ቤተሰብ ጋር ትልቅ ችግር ሲፈጠር ለእሷ ራሱ ለስሜቷ ለሞራሏ ብላችሁ ተጠንቀቁ። የምር ማለት ነው። እና እኔ ዩቱብ የለኝም፣ ቀጣይ ከፍታለሁ ብላለች። ብዙ ጊዜ በቲክቶክ እናያታለን ሁላችንም ማለት ነው ቲክቶክ ተጠቃሚዎች፣ እና ስሟን አታጥፉባት። በራሷ ዩቱብ ደግሞ ትመጣለች። ፈተና ብቻ እስከምጨርስ ነው ቤተሰቦች። እና አሁን እንግዲህ ያው ከዊና ጋር ከቤተሰቧ ጋርም ሰላም ወርዷል። ከማርኬ ጋር ደግሞ አንድ ቀን ሰላም ይወርዳል ብዬ ተስፋ አረጋለሁ። Of course አብረው ይሰራሉ ቀጣይ ላይ። ያው የፍቅራቸው ነገር ደግሞ ምናልባት በቀስቀስ አብረው ሊሆኑ ይችላሉ። ካልሆኑም ደግሞ ችግር የለም፣ አብረው የመስራቱ ግን ይሰራሉ፣ ይታረቃሉ። ይታረቃሉ ሳይሆን ሲጀመር አልተጣሉም። መካከላቸው ትልቅ ችግር ተፈጠረ እንጂ አልተጣሉም። እና ማርክን የራሱን life ለመኖር፣ ማለት የራሱን ፍቅረኛ ሳይሆን normally life ኡን ለማስተካከል እየሞከረ ይገኛል። እንደዚሁም ሄሉም ደግሞ ተመሳሳይ አሁን ያለችበት ሁኔታ በጣም አሪፍ ነው፣ እንደ ድሮ አይደለችም። እና ይሄ ነገር ደግሞ በጣም ደስ ብሎኛል ከሚባለው በላይ። የዩቱብ ቻናልም ትመጣለች እና ከማርኪ ጋር ራሱ ተስፋ አደርጋለሁ። ለምን ዩቱብ ላይ አልመጣም ብላ ነበር፣ መታለች። አያቱ ነገሮች ሲበርዱ ቦታ ቦታቸውን ሲይዙ ሁሉም ነገር ይቀየራል እና ትመጣለች ብዬ ተስፋ አረጋለሁ። ከማርኪ ጋራ እናያታለን አንድ ላይ። ግን በዊናም ቻናል ስለመጣች ደስ ብሎናል። ግን ያሳለፈችው ነገር በጣም ከባድ፣ ማንም ሰው ይህን ነገር ተቋቁሜ ያልፈዋለሁ የማይል ነገር ስለነበረ ነው። እና ሙሉ ለሙሉ social media ላይ ማውጣት አልችልም፣ ግን በውስጥ ምናምን ለሚጠይቃት ሰው ትመልሳለች። ቤተሰቦች የምር ሄሉን በጣም ምስኪንና የዋህ ናት። ይቀርባችሁ ብታዩትኝና በውስጥ እንግዲህ የተመለሰላቸው ልጆች አሉ፣ ማለት የተነገራቸው ልጆች አሉ። በትንሹ ከማውቃቸው ከብዙዎቹ በትንሹ ማለት ነው ከቅርብ ቤተሰቦች። እና ሄሉዬ በርቺ፣ ጠንክሪ፣ በትልቅ ነገር እንጠብቅሻለን። ሌላው ቤተሰቦቼ ሀይሚና ብሩኬ እንግዲህ ማለት ነው ታፍሪያለሽ ወይ ከቤተሰብ ላስተዋውቅሽ ብሎ ከወንድሙ ጋር አስተዋውቋታል። በነገራችን ላይ ማለት ነው ቤተሰቦች፣ ወንድ ልጅ ሲወዳችሁና ሲያፈቅራችሁ ለእናንተ ትልቅ ቦታና ክብር ሲኖረው ቅድሚያ ከቤተሰብ ጋር ነው የሚያስተዋውቃችሁ። ለምን ልክ ሴቶች ደግሞ እንድትተማመኑበት፣ እኔ አንቺን ፈልግሻለሁኝ፣ ከቤተሰቦቹ ቀድሞ ካስተዋውቀሽ ፈልግሻለሁ፣ ለአንቺ ክብር አለሽ እንደማለት ያክል ነው። እንዳያችሁት ከዚህ በፊት ራሱ ናፍቀሽኛል ምናምን ብሎ ኦ ካሜራ አለ እንዴ ኦ ረስቸው ምናምን አለ እና ከካሜራ በኋላ የሚፈጠሩት ነገሮች ቤተሰቦች ምን አለ ለኛ ፊት ለፊት ማለት ፖስቱልን አሪፍ ነበር ስንጠብቃቸው ስንወዳቸው። እና ቤተሰቦች እንግዲህ ሀይሚ የ prank ሱስ አለባት። የመጀመሪያ ጊዜ ከብሩኬ ወንድም ጋር ስትተዋወቅ ቤተሰቦች prank አላደረገችውም። በስሱም ቢሆን ማለት ነው፣ በስሱም ቢሆን prank አድርጓለች። ሀይሚዬ ኧረ ተይ፣ መጀመሪያ ማለት የምትወጂው የሚወድሽ ሰው ነው። መጀመሪያ እሱን ቤተሰቦች ስትተዋወቂ prank ኡ ቢቀር እንደ ወይ ሱስ አለብሽ እኮ የ prank ሱስ። እና ቅመምዬ እንግዲህ ሀ ብላ ከወንድሙ ጋር ታዋውቃለች። ከዚህ በፊትም እንደምታውቁት የብሩኬ እህት ታውቋታላችሁ አይደለ? ከእሷ ጋርም ይታወቃሉ። ቀጣይ ደግሞ ይቀጥላል፣ ከማዘር ጋር ይመጣል። ሌላም ሌላም አሉና ቤተሰቦች ብቻ በጉጉት እንጠብቃለን። ለማንኛውም ሰላማችሁ እንደምድር አሸዋ ብዝት ትርፍ ይበል። ቪዲዮ እዚህ ይበቃኛል። Bye bye።